ሰላም የሄና ቡነት ዜና ቤተሰቦች፣ እንደምን ከረማችሁም? ዛሬ የሰላም አማራጭ አብይ ኮሚቴ አባላት የፕሪቶሪያውን የሰላም ስምምነት አጠቃላይ ሂደትና ቀጣይ ስራዎችን በሚመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለሁለቱም ምክር ቤቶች አፈ ጉባኤዎች፣ ለክልል ርዕሳነ መስተዳድሮችና ለከፍተኛ ባለስልጣናት ማብራሪያ ተሰጥቷል። አምባሳደር ሬድዋን ሁሴን የተናገሩትን አሁን በመከተል አሰማችኋለሁ። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩልኝ።
ሄና እውነት ዜና ከቤኪ ጋም።
አምባሳደር ሬድዋን ሁሴን ዛሬ እንደተናገሩትም ስምምነቱ በዋናነት የኢትዮጵያን ዘላቂ ሰላም፣ ሉዓላዊነትና የግዛት አንድነት ማስጠበቅ ላይ ትኩረት ያደረገ ሲሆን የኢትዮጵያ ሕዝቦችን የጋራ ጥቅም በማስከበር እንዲሁም ባከበረ መልኩ ነው። በአንድ ሉዓላዊ ሀገር ውስጥ ሁለት የታጠቀ ኃይል ሊኖር እንደማይችልና ህገ መንግስታዊ ስርዓቱን ማክበር እንደሚገባ ስምምነት ላይ ተደርሷል። ከህገ መንግስት ውጪ ያሉ የትኛውም እንቅስቃሴዎች ቆመው በትግራይ ክልል በህገ መንግስቱ መሰረት ምርጫ እስኪካሄድ ድረስ ጊዜያዊ አስተዳደር እንደሚቋቋም ገልጸዋል። ጉዳት የደረሰባቸው የህብረተሰብ ክፍሎች ከጉዳታቸው አገግመው ወደ ቀድሞ ማህበራዊ ትስስር እንዲመለሱ በጋራ ይሰራል ብለዋል። የወደሙ ተቋማቶች ጨምሮ የመልሶ ግንባታ ስራዎች በጋራ ርብርብ ሊከናወኑ ይገባል ሲሉም ገልጸዋል። የትስስርና የተግባቦት ስራዎች የህዝቦችን መጻኢ የጋራ ጉዞ ታሳቢ ያደረጉ ሊሆኑ እንደሚገባም አምባሳደሩ ገልጸዋል። በተጨማሪም በግጭቱ ምክንያት በኢኮኖሚ፣ በዲፕሎማሲና እንዲሁም በሌሎች መስኮች የደረሰውን ጫና በማስተካከል በትብብር መስራትም እንደሚጠበቅ ገልጸዋል። የመገናኛ ብዙሃን ቁርሾዎችን ማባባስ ሳይሆን ዜጎች ከችግሩ ተምረው በቀጣይ አብሮነታቸውን አጠናክረው የሚሄዱበትን ሁኔታ መፍጠር ላይ ሊሰሩ እንደሚገባ አምባሳደሩ በዚሁ አክለዋል። በማወቅም ሆነ ባለማወቅ የሰላም ሂደቱን ለማደናቀፍ የሚሰሩ አካላትን በጋራ ማስቆም ይገባል። ሁሉም ዜጋ ለሰላም ስምምነቱ ተግባራዊነትን የሚጠበቅበትን ኃላፊነትን ሊወጣ ይገባል ሲሉ አምባሳደሩ አሳስበዋል። አጭሯን ዜናዬን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።